በራሳቸው ወስነው ተጋቡ፣ በአንድ ቤት መኖር ጀመሩ ማለት ነው። ወይ ዘንድሮ እናትና አባት በሕይወት እያሉ በቁም መቅበር ሞት ይሻላል። ለማንኛውም እኔ አላልኩም፣ ብዙ ሰው እንደሚላችሁ ስለማምን ቀድሜ ላስጠንቅቃችሁ፣ አንደኛም ደጋፊያችሁ አድናቂያችሁም ስለሆንኩኝ ማለት ነው። ለማንኛውም ደስ ይላል። እንደሚመስለኝ ግን ድራማ እየመሰለኝ ነው አንዳንድ ጊዜ፣ ምክንያቱም እንዴት ነው በዚህ እድሜዋ ትምህርቷን ሳትጨርስ ትምህርት ቤት ሳይዘጋ በራሳችሁ ወስናችሁ ጠፋን፣ ስልክ አጥፍተና ምናምን፣ ኧረ ተው፣ የዚህን ያህል አታጃጅሉ፣ ተው። ምክንያቱም የትም መኖር ትችላላችሁ፣ ግን መብታችሁ ነው። ነገር ግን ቤተሰብ የሚባል ነገር አለ፣ ክብር፣ የሴትነት አፈቅርሃለሁ ማለቷ ሳያንሳት የሴትነት ወጉን ደግሞ አታውርድባት። በዚህ ልክ በስርዓት በወግ በማድረግ ቤተሰብ ልከህ በስርዓት ቤተሰብ በቤተሰብ እንዲያልቅ አድርጋችሁ ከዛ ብትጋቡና አንድ ቤት ብትኖሩ ማንም ሰው ደስ ይለዋል ማለት ነው። የማንም ሰው ምርጫ ነው። ግን ይዘህ ጠፍተህ ቤት ተከራይታችሁ ሌላ ቦታ ላይ መቀመጡ ነገሮቹ እንዲቀሉ ያደርጋል ብዬ አላስብም። አንደኛ ሩታስ ቢሆን በዚህ ልክ ለቤተሰቦች ያለሽ ክብር መውረዱ በጣም ያሳዝናል። ለማንኛውም እንግዲህ እኔ ድራማ እየመሰለኝ ነው፣ የእውነት አይመስለኝም። ከሆነም መልካም ትዳር፣ መልካም የብቸኝነት ኑሮ። ስልኬን አጥፍቻለሁ አለ። ስልክ እንኳን ተው ክፍት ነው፣ ብዙ ውሸት የሚሰራል። ለምንድን ነው የምትዋሸው? ለማንኛውም በቪዲዮ እየወጣችሁ አይደለ እንደ ስልክ ማጥፋት አለማጥፋት እኮ ምንም የሚቀይረው የሚያመጣው ፋይዳ የለም አይደል? ስልክ ቀይር ግን ዩቱብ ላይ አላችሁ የት ቦታ እንደሆናችሁ በ location መያዝ አይቻልም። ኧረ ተው ተው፣ ግን የዚህን ያህል አታጃጅሉን ተው። ከት ብዬ እንዳልስቅ የምስቅበት ቦታ ላይ አይደለሁም። የሰው ልጅ ጥንካሬውንም በዚሁ አጋጣሚ በራሴም እያየሁት ነው እና በጣም ከባድ ነው በእውነቱ። ዩቱብ የምሰራበት ሰዓት ላይ አይደለሁም፣ ግን ያው ደግሞ አንዳንድ ጊዜ ራሳችሁን እንደዚህ ቁጭ ብላችሁ ቆዝማችሁ ብዙ ነገር ልታመጡ ስለማትችሉ ያው አንዳንዴ ለማንኛውም እንግዲህ ስልክም ቀይረናል ብለዋል። ትልቋ እህቴ ጋር እየደወላችሁ ጠይቁ፣ እዛው መረጃም ከሆነ ተቀበሉት ስጡ ብሏል። ለማንኛውም እኛ እንግዲህ እንደዚህ በቪዲዮ እያየናችሁ ለምን ታላቅ እህት ጋር እንደውላለን? ምክንያቱም ለምንስ እነሱ እናጨናንቃችኋል? እናንተና በቪዲዮ እያየናችሁ ነው። ሰላም መሆናችሁን ደህና መሆናችሁን እያረጋግጥን ስለሆነ የዚህን ያህል አሳስቦን ቤተሰብ ጋር ስልክ መደወል የሚደውላለ ብዬ አላስብም። አንድ ጠፍታችሁ ነበር። ከጠፋችሁበት እንግዲህ ሌላ ቦታ ሄደን ቤት ይዘን ተከራይተን ይኸው መጣን ብላችኋል። እንግዲህ ፍቅራችሁን ያጣፍጥላችሁ ያዋዳችሁ። ለማንኛውም ሽማግሌ ላክ። እኔ የምነግርህ ነገር ለአንተም ቤተሰብ ለእሷም ቤተሰብ ክብር ነው። የጉራጌን ባህል ወይም የቡታጅራን ወግና ባህል አታጥፉ። ይሄ ጠለፋ ነው የምለው። ይሄ ያልተፈለገ እርግዝና እንደሚባለው ሁሉ ያልተፈለገ ጠለፋ ነው። ይሄን ልለው የምችለው ወጋው ጠለፋ ማለት ነው። እና ለማንኛውም እንግዲህ ይሄ ድራማ ነው መሆን አለበት። ሩታን በዚህ ደረጃ ታድርጋለች ብዬ አልጠብቅም። ጠፍታም ተሆነ ሊዛኑም ከሆነ መልካም። Bye bye፣ ሰላም ቆዩ።